ክቡራንና ክቡራት አድማጭ ተመልካቾች፣ እንዴት ዋላችሁ? እንዴት ሳመሻችሁ? እንደየ አካባቢያችሁ የሰዓት አቆጣጠር እንዴት ሰነበታችሁ? ይህ የዱናሚስ ሚዲያ ሴንተር ነው። ዱናሚስ ሚዲያ ሴንተር በቱሪዝም መስክ የተሰማራ የሚዲያ center ነው እና አብዛኛውን ጊዜ የምናቀርባቸው ለጉብኝት የሚሆኑ ነገሮች ናቸውና እናንተም ዛሬም እንደገና ሌላ ቦታና ደስ የሚል ስፍራ ወስጄ አስጎበኛችኋለሁ። እንድትከታተሉ ጋብዛለሁ። የተከበራችሁ የተወደዳችሁ ወንድሞቼ፣ እህቶቼና ተመልካቾቼ፣ ይህን ሚዲያ ለመደገፍ ልባችሁ ከተነሳሳ subscribe አድርጉ። ለሌሎች ደግሞ እንዲዳረስ ስትፈልጉ share አድርጉልኝ። ይህን ቪዲዮውን ወዳችሁት ከሆነ ደግሞ like አድርጉልኝ። አመሰግናለሁ። የኔን ሚዲያ ወዳችሁና ፈቅዳችሁ እየተከታተላችሁ ስላላችሁ እጅግ አድርጌ አመሰግናለሁ። አሁን እንግዲህ ይሄ ቦታ የት ሀገር ነው፣ እንዴት ነው፣ ከምን ነው የሚለውን ነገር አስረዳችኋለሁ። ደስ የሚል ስፍራ ነው በእውነቱ ከሆነ። እና የተከበራችሁ የተወደዳችሁ የሀገሬ ልጆች፣ አሁን እንግዲህ ይህን ቦታ ወደ መሀሉ እየገባን ይህ ውብ ቦታ የት ነው የሚለውን እየገባን እናወራለን፣ እንቀጥላለን። አብራችሁ እናንተ ታዲያ ትንሽ ደቂቃዎችን ለእኔ መስጠት ብቻ ነው የሚያስፈልገው። ቪዲዮውን እስከ መጨረሻው በመመልከት የቪዲዮውን ትክክለኛውን መንፈስ እንድትረዱትና ሀሳቡን ጭብጡን የሀገሩን ሁኔታ የሀገሩን አቀማመጥ እንድትረዱት አሳስባለሁ። እኔ ዋና ዓላማዬ ተመልካቾቼ ይሄን ሀገር ይሄ እኔ የማቀርባቸውን ሀገሮች ቪዲዮዎች እነሱን እያዩ ሀገርን እንዲያውቁ ነው። ስለዚህ እንግዲህ ተከታተሉኝ፣ እኔም እቀጥላለሁ። ነው ይህ ከተማ እንግዲህ እንደምታዩት ውብና ድንቅ የሆነ ስፍራ ነው። ቆንጆ ስፍራ ነው ያለው እና እንደምታዩት apple፣ ይሄ የተለያዩ የአትክልት አይነቶች እንደምታዩት ነው። በጣም ልዩ ስፍራ ነው። ማራኪ ነው። በጣም ደስ ይላል። አረንጓዴነቱ ራሱ ልብን የሚመስጥ ነው። እና ክቡራን ክቡራት አድማጮቼ ተመልካቾቼ፣ እነዚህ አይነት ቦታዎች እንዳቀርብላችሁ ስትፈልጉ subscribe አድርጉኝ። ቪዲዮውን subscribe ያላረጋችሁ subscribe አድርጉኝ። Like ም አድርጉልኝ፣ share ደግሞ አድርጉልኝ ለሌሎች እንዲዳረስ። እና ይህ ከተማ የት ነው እንደዚህ አይነት ጀልባ የሚመስል መናፈሻ ያለበት ያላችሁ እንደሆነ፣ ይህ ቦታ ምስራቅ ኢትዮጵያ ውስጥ ከሚገኙ ውብና ድንቅ ከተሞች አንዷ የሆነችው የበረሃዋ ንግስት፣ ከጅቡቲ 330 300 ኪሎ ሜትር ርቀት ላይ የምትገኝና ከአዲስ አበባ 200 525 ኪሎ ሜትር ርቀት ላይ የምትገኘው የፍቅር ከተማ ይቺ ማን ትባላለች ብትሉኝ ድሬዳዋ ትባላለች። ድሬዳዋ፣ ድሬዳዋ፣ ድሬዳዋ እንግዲህ ብዙ የብሔር ብሔረሰቦች የሚኖሩባት፣ ብዙ ሕዝብ የሚኖሩባት ከተማ ነች። እንግዲህ ክቡራንና ክቡራት አድማጭ ተመልካቾቼ፣ ብዙ ጊዜ ስለ ድሬዳዋ እያቀረብኩ እገኛለሁ። ስለ ሀረር አቀርባለሁ፣ ስለ አዲስ አበባ አቀርባለሁ። አሁን ደግሞ እንግዲህ ድሬዳዋን በጣም ስለመወዳት እኔ የወደድኳትን እናንተም እንድትከታተሉ ስለፈለግኩኝ እንግዲህ ይህችን ቦታ እንድትጎበኙ እጋብዛለሁ። አመሰግናለሁ፣ አመሰግናለሁ። የተከበራችሁ የተወደዳችሁ እህቶቼ ወንድሞቼ፣ እናመሰግናለን። አብረን እንቀጥላለን። ያው አካባቢውን እያንዳንዱን እየገለጽኩላችሁ አብረን እንቀጥላለን። እንግዲህ እንደምታዩት ፊት ለፊት ይህ ቤተክርስቲያን ህንፃ ነው። እዚህ ፊት ለፊታችን የሚካኤል ቤተክርስቲያን ይገኛል። አካባቢው ከዚራ ይባላል። ጥንት ከተመሰረቱ የድሬዳዋ ከተሞች ወይም ሰፈሮች አንዱ ከዚራ ነው። አብዛኛውን ጊዜ አርመኖች፣ ጀርመኖች፣ አርመኖች፣ አረቦች፣ ፈረንሳዮች ይኖሩበት ነበረ። እና እንግዲህ ያው እንደምታዩት ነው። እናመሰግናለን። ይህ ከዚራ አካባቢ የሚገኘው የሚካኤል ቤተክርስቲያን አካባቢ ነው። እናመሰግናለን። ያው ከዚህ በፊት አቅርበው እንደነበረ ይህ ቦታ እንግዲህ መናፈሻ ቦታ ነው። ወጣቶች፣ ትልልቅ አሮጊቶች፣ ሽማግሌዎች አረፍ እያሉ ሀገሩ በረሃማ ከመሆኑ አንፃር እያሉ የሚዝናኑበት፣ እረፍት የሚወስዱበት ቦታ ነው። በጣም ነው የምናመሰግነው እየተከታተላችሁኝ ስላለ። እና እኔ ደግሞ አስጎበኛችኋለሁ። በሩቅ የምታዩት ሚካኤል ቤተክርስቲያን የሚባል የኦርቶዶክስ እምነት ተከታዮች የሚያመልኩበት ስፍራ ነው። ይሄ አካባቢ አብዛኛውን ጊዜ ዙሪያው ልክ የቤተክርስቲያኑ ቅጥር ግቢ ወይ ደግሞ እንትን ነው፣ የካርታ ቦታ ነው። እና ፎቅ አላቸው፣ ብዙ የሚከራዩ ቤቶች አሏቸው፣ የስራ ቦታ አላቸው። እና ብዙ ቦታ አለውና ቅዱስ ሚካኤል ቤተክርስቲያን። ስለዚህ ያው ከእነዚህ አካባቢ ፊት ለፊቱ ይሄ በውበት ድቅን ያለው የአትክልት ምስል የተቀመጠው እንትን የፍራፍሬ የ apple እነዚህ ሁሉ እንግዲህ እንትን እያሉ ነው። እናመሰግናለን፣ እናመሰግናለን ስለምትከታተሉ። እሺ፣ ይኸው እንግዲህ አረንጓዴ ነች። በነገራችን ላይ ድሬዳዋ ይሄን ትመስላለች። አዎ፣ ለአይን ማራኪ ቦታ ነው። ደስ ይላል ስፍራው እጅግ ደስ ይላል። በጣም ነው ደስ የሚለውና ክቡራን ክቡራት አድማጭ ተመልካቾች፣ ያያችሁት ባላችሁት ነገር ደስተኛ እንደሆናችሁ ተስፋ አደርጋለሁ። እና እንግዲህ ያው አመሰግናለሁ። እሺ፣ like ም subscribe share ስለምታደርጉ አመሰግናለሁ። እና እንግዲህ እና እየቀጠልን እንገናኛለን፣ እንቀጥላለን። እንግዲህ ከመቀጠል ውጭ ምን አማራጭ አለን እንላለን። እንግዲህ እሺ፣ ይህ የምታዩት ቤተክርስቲያን ህንፃ ነው። በጣም ውብ እና ድንቅ የሆነ የቤተክርስቲያን ህንፃ ነው። በጣም ያምራል። ዲዛይኑ፣ ኪነ ህንፃው ደስ ይላል። እና በሀገራችን ያሉ ባለሙያዎቹ ምን ያህል እየተጠበቡ እንደሆነ አመላካች ነው። እንግዲህ ሰማዩ ራሱ የድሬዳዋው ሰማይ በጣም ውብና ድንቅ ነው። እንደምታዩት ደስ ይላል። Wow፣ ነፋሻ ነው አየሩ። ስለዚህ ድሬዳዋን ለወደፊት መጣችሁ ለመጎብኘት ወይ ደግሞ ድሬዳዋ ላይ የሆነ ጊዜ እናሳልፋለን ብላችሁ ብትመጡ የተወሰነ መረጃ ይሆናችኋል። ሚካኤል ቤተክርስቲያን የት ነው የሚገኘው የሚለውን፣ አሁን ለምሳሌ ከዚራ አካባቢ የሚገኘው ቤተክርስቲያን ማን ነው ቢባል ያው ሚካኤል፣ አዎ ሚካኤል ቤተክርስቲያን እዛ ይገኛል በሚል መረጃ ልታገኙ ስለምትችሉ ሁላችሁም እዚህ እንድትገኙ ማነው እንድትከታተሉ አሳስባለሁ። ቀጣይም የምለቃቸውን ምርጥ ምርጥ ቪዲዮዎችን እያያችሁ like፣ share፣ subscribe እንድታደርጉልን እያሳሰብኩኝ የዛሬውን ፕሮግራም በዚህ እንቀጥላለን። አሁን ደግሞ እንግዲህ ከዛ ቤተ ክርስቲያን ቀጥሎ አሪፍ መናፈሻ ወይ ደግሞ የባህል ቤቶች እናሳያችኋለሁ። የባህል ቤቱ እንግዲህ እንደምታዩት ነው። ይህ ባህላዊ ወንበሮች ናቸው። ሁሉ ነገር እዚህ የባህል ነው። ሁሉ ነገር የባህል ነው። በቃ ምንም እንትን የሚባል ነገር የለም። ምንም ነገር የለም። የባህል ነው። በጣም ደስ ነው የሚለው። እጅግ በጣም ደስ ይላል። በጣም ነው ደስ የሚለው። እሺ፣ ያው ቡናው ስነ የረከቦቱ ይህ ምድር ባቡር ኢትዮ ጅቡቲ ምድር ባቡር ካፍቴሪያ ነው እና በጣም ደስ የሚል ነው። በጣም እርካታው መስተንግዷቸውም እዚህ የተለየ ነው። በነገራችን ላይ የተለየ መስተንግዶ ነው ያላቸው። እንደ መስተንግዶ አይደለም፣ ለየት ይላል መስተንግዶ። እጅግ ደስ የሚል ቦታ ነው። እኔ ወድጄዋለሁ። እናንተስ ትወዱት የለ? አዎ ትወዱታላችሁ። እናመሰግናለን። እስኪ እንግዲህ ቀሪውንም ሰዓት አብረን እናሳልፋለን። እንግዲህ ሰዓቱ እያለቀ ነው። አመሰግናለሁ። ቻው። በጣም አመሰግናለሁ እስካሁን ስለነበረን ቆይታና ጊዜ። እሺ፣ አሁን እንግዲህ እንዳያችሁት ይሄን ይመስላል ቦታው፣ ይሄን ይመስላል። ይሄን ይመስላል ቦታው። ከእንግዲህ ያው ሰዓቱ ጊዜው እያለቀ ስለሆነ ከዚህ ላይ ልሰናበታችሁ ነው። ቻው።